ሰላም ጤና ይስጥልን፣ እንደምን ሰነበታችሁ? ሀና ነኝ ከሀና ጅዌልስ። በድጋሚ ስለተገናኘን ደስ ብሎኛል። በዛሬው ዕለት የምንነጋገርበት ርዕስ ለስኳር ህመም በጣም ተመራጭ የሆኑ ሰባት የአትክልት አይነቶችን ይሆናል። እነዚህ የአትክልት አይነቶች ለምን ለስኳር ህመም ተመራጭ ሆኑ? በምን መልኩ ልንመገባቸው እንችላለን? እንደዚሁም ደግሞ በስኳር መጠናችን ላይ የሚያሳዩት ለውጥ ምንድን ነው የሚለውን ዘርዘር አድርገን እንመለከታለን። ለቀጣዮቹ 10 እና 15 ደቂቃዎች አብራችሁኝ እንድትቆዩ ጋብዛለሁኝ። ለቻናሉ ቤተሰብ የሆናችሁ በድጋሚ እንኳን ደህና መጣችሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። እንደዚሁም ደግሞ በተከታታይ የሚወጡ ትምህርቶች እንዳያመልጧችሁ ቻናሉን ደውሉን በመጫን ትምህርቶቹ እንደወጡ ቀጥታ እንዲደርሱ ያድርጉ። እንደዚሁም ደግሞ የቴሌግራም ቻናላችንን በመቀላቀል በቀጥታ ትምህርቱ እርስዎ ጋር እንዲደርሱ ያድርጉ። እንደዚሁም ደግሞ ለሌሎች ትምህርቱን በማጋራት የቻናሉን ዓላማ ይደግፉ እላለሁኝ። የስኳር ህመም እንግዲህ በጣም ጥንቃቄ ከሚያስፈልጋቸው የህመም አይነቶች አንዱ ነው። ዋናው ደግሞ ጥንቃቄው ምግብ ላይ ነው። እንደፈለገ መድኃኒት ብንወስድ፣ ስፖርት ብንሰራ፣ ምግባችን ላይ ጥንቃቄ ካላደረግን የስኳር ህመም ጉድ የሚሰራ አይነት ህመም ነው። እኔም ለዘመናት ኖሬበታለሁ። ብዙ ህመምተኞችንም ደግሞ እንደዚሁ በዚህ ጎዳና ሲያልፉ በአመጋገብ ስርዓታቸውን በማስተካከል በጣም ከፍተኛ የሆነ ለውጥ እንዲያደርጉበት ረድቻለሁና በዚህም የተነሳ ነው ብዙውን ቪዲዮዎችን ምግብ ላይ የምሰራውና ሁላችንም የሚጠቅም ስለሆነ በቀጥታ ወደ ትምህርቱ እንሄዳለን። የመጀመሪያው የአትክልት አይነት ለስኳር ህመም ተመራጭ የሆነው ቆስጣ ወይም ደግሞ spinach የምንለው፣ አንዳንድ ቦታ ደግሞ bok choy የሚባል ነው። ቆስጣ በተፈጥሮ በጣም በርካታ የሆነ ቫይታሚን ኤ፣ ቫይታሚን ሲ፣ iron፣ ካልሲየም፣ ማግኔዚየም፣ fiber፣ antioxidant አሉት። ራሱን ችሎ በቃ ምል የሚባል የአትክልት አይነት ነው። በኋላ ላይ እንዴት አድርገን በምን መልኩ መመገብ እንደምንችል ዘርዘር አድርጌ እገልጻለሁኝ። ቆስጣ በመጀመሪያ ደረጃ ተመራጭ እንዲሆን ያደረገው ለስኳር ህመም ምንድን ነው? በውስጡ ያለው ካርቦሃይድሬት መጠን 3.6 ግራም ብቻ ነው በአንድ ኩባያ የበሰለ ቆስጣ ማለት ነው። እንደዚሁም ደግሞ 2.2 ግራም ፋይበር አለው። ሁልጊዜ እንደምለው እንግዲህ ፋይበርን ከካርቦሃይድሬት ስንቀንስ ያለው እንግዲህ 1.6 ግራም ካርቦሃይድሬት ብቻ ነው አንድ ሙሉ ኩባያ ቆስጣ በልተን ማለት ነው። እንደዚሁም ደግሞ ማግኒዚየም 79% በቀን የሚያስፈልገንን በአንድ ኩባያ ቆስጣ ውስጥ እናገኛለን። ማግኔዚየም ስኳር ህመምን በተመለከተ በጣም የሚሰጣቸው በርካታ የሆኑ ጥቅሞች አሉት። ለስኳር ብቻ ሳይሆን ለልብ ጤንነት፣ ለጡንቻዎች፣ ሆድ ድርቀት ለሚይዘው፣ ለተለያዩ የሰውነታችን አካላት እንቅስቃሴያቸው ተገቢ እንዲሆን፣ ስራቸውን በአግባቡ እንዲወጡ በቂ የሆነ ማግኔዚየም ያስፈልገናል። ስለዚህም ቆስጣ በመጀመሪያ ደረጃ ተመራጭ እንዲሆን አድርጎታል ማለት ነው ለስኳር ህመም። በሁለተኛ ደረጃ ደግሞ ብሮኮሊ ነው። ብሮኮሊም እንደዚሁ በቫይታሚን ሲ በጣም የበለጸገ ነው። ቫይታሚን ኬ አለው፣ folate ሴሎች የሚሰሩበት ፋይበር አለው፣ ፖታሲየም አለው። የ blood pressure ኣችን ወይም ደግሞ የደም ግፊታችንን የሚቆጣጠረው፣ እንደዚሁ ደግሞ sulforaphane የሚባል አለ። Sulforaphane antioxidant ነው። ሰውነታችን በራሱ ሰውነታችን ከውስጥ ሲቆጣ፣ ሴሎቻችን damage ሲያደርግ ይህ sulforaphane ራሱን እንዲጠግን ያደርገዋል። ከዛም ደግሞ በተጨማሪ የካንሰር ህመምንም ደግሞ የመከላከል አቅም አለውና ብሮኮሊ ይህንን ሁሉ በርካታ ጥቅሞች ይሰጣል። ብሮኮሊ በውስጡ 6.6 ግራም የሆነ ካርቦሃይድሬት ይዟል። 100 ግራም ወይም ደግሞ አንድ ኩባያ የምንለው 2.6 ግራም ፋይበር አለው። ማግኒዚየምም በርከት ያላለው 21% በቀን የሚያስፈልገንን ወይም ሚሊግራም ይዟልና ይህንን ሁሉ ስላጠቃለለ ብሮኮሊን እንግዲህ በሁለተኛነት ይዘነዋል ማለት ነው። በሶስተኛነት ደግሞ ጎመን። ስለ ጎመን መቼም ተናግሬ አልጨርሰውም። በሀገራችን እንደ ልባችን ብትን አድርገን ጎመን ዘር በቀላሉ ማብቀል የምንችለው፣ በማስታጠቢያም ላይ እንኳን ቢዘራ በቀላሉ ልንመገበው የምንችለው፣ ልናገኘው የምንችለው ስለሆነ እነ ብሮኮሊን ሌሎቹን እንኳን ውድ ናቸው ብለን ብንል ጎመንን ግን በቀላሉ ዘርተን መመገብ ስለምንችል ጎመንም ደግሞ ሌላው ተመራጭ የሆነው የአትክልት ነው። ጎመን በቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኬ፣ ካልሲየም አለው፣ iron አለው በውስጡ። እንደዚሁም ደግሞ በርካታ የሆኑ antioxidant ኦች በውስጡ አሉት እና ሰውነታችንም ደግሞ የውስጥ ቁስለት ወይም ደግሞ inflammation ሲከሰት ይህ ጎመን ራሱ anti-inflammatory ነት ስላለው ሰውነታችን ውስጣችንን የመጠገን ኃይል አለው ማለት ነው።
ጎመን በውስጡ ያለው 4.4 ግራም ካርቦሃይድሬት ብቻ ነው በአንድ ኩባያ የበሰለ። እንደዚሁም ደግሞ ወደ 2 ግራም ፋይበር አለው። ማግኔዚየምም 47 ነው ሚሊግራም በቀን የሚያስፈልገንን ያህል ይዟል ማለት ነው። ከዛ በመቀጠል ደግሞ በአራተኛነት ጥቅል ጎመን ነው። ጥቅል ጎመን በውስጡ 4.4 ግራም የሆነ ካርቦሃይድሬት አለው በአንድ ኩባያ። ወደ 2 ግራም ፋይበር አለው። ማግኔዚየምም እንደዚሁ 47 ግራም አለው። ከጎመን ጋር አንድ አይነት ነው ጥቅል ጎመን። እንግዲህ ጎመን እንደምናውቀው ጥቅል ጎመን ሁለት አይነት ነው። አረንጓዴው ጥቅል ጎመን አለ፣ እንደዚሁም ደግሞ ቀዩ ጥቅል ጎመን አለ። ቀዩ ጥቅል ጎመን ከአረንጓዴው ትንሽ በርከት ያሉ nutrients ወይም ደግሞ የምግብ value አለው እና የምናገኝ ከሆነ ቀዩን ጥቅል ጎመን ብንመገበው በጣም ያግዘናል፣ ይረዳናል። በብዙ መልኩም ልንመገበው እንችላለን። በዋናነት ግን የካርቦሃይድሬት መጠኑም እንደዚሁ ፋይበሩም እንደዚሁም ደግሞ ማግኔዚየሙም ከአረንጓዴው ጎመን ጋር ተመሳሳይ ስለሆነ መመገብ እንችላለን። በቀይነቱ ራሱ compound ኡ የሚሰጠው ሌላ antioxidant ነት ስላለው ነው ቀዩ በብዛት የሚመረጠው ማለት ነው። በቀጣይነት ደግሞ ለስኳር ህመም ተመራጭ የሆነው አትክልት እንደዚሁ ፎሰሊያ ነው። ፎሰሊያ በጣም በርካታ የሆነ ፋይበር አለው በውስጡ። የባለፈው ሳምንትን ቪዲዮ መለስ ብላችሁ ያላያችሁ መለስ ብላችሁ እንድታዩ በዚህ አጋጣሚ ጋብዛለሁ። ምክንያቱም ፎሰሊያ በአሁን ሰዓት በጣም በሳይንስ የተረጋገጠለት ለስኳር ህመም ፍቱን ከሚባሉት የአትክልት አይነቶች አንዱ ነው። በርካታ ዓለማት ፎሰሊያን መድኃኒት እንኳን በአግባቡ ለማያገኙ ሰዎች ፎሰሊያን እንደ juice ም steam ም አድርገው እየተመገቡ እንደ መድኃኒትነት እየተጠቀሙበት ነው እና ያንን ቪዲዮ መለስ ብላችሁ እንድታዩ ጋብዛለሁ። Description link ኡንም ደግሞ እንደዚሁ ከዚህ ቪዲዮ ታች አብሬ ያኖራለሁ። ፎሰሊያ ቫይታሚን ሲ ያለው፣ K ያለው፣ folate አለው፣ antioxidant አለው። እንደዚሁም ቅድም እንዳልኩት የስኳር መጠንንም ደግሞ በማውረድ ተመራጭ የሆነ አትክልት ነው። አንድ የበሰለ ፎሰሊያ በውስጡ 7.9 ግራም ካርቦሃይድሬት አለው፣ 100 ግራም ወይም ደግሞ አንድ ኩባያ። 3.4 ግራም ፋይበር አለው። ፋይበር የበዛበት ምግብ በበላን ቁጥር የስኳር መጠናችን በፍጥነት ከፍ እንዳይል ያደርጋልና ያ ደግሞ የስኳር መጠናችን የተረጋጋ እንዲሆን ከፍታና ዝቅታ እንዳይደጋገምበት ያደርጋልና በዚህ መጠን የምንመርጣቸው ምግቦች፣ አትክልቶች የሚሆኑ ሌላም ነገሮች የፋይበር መጠናቸው ወይም የአሰር መጠናቸው ከፍ ያለው ቢሆን ይመረጣል። እንደዚሁም ማግኔዚየምም አለው፣ 25 ሚሊግራም ማግኔዚየም በውስጡ ይዟል። በእነዚህ ምክንያቶች ተመራጭ አድርጓል ማለት ነው። ቀጣዩ ደግሞ ዝኩኒ ነው። ዝኩኒ እንደዚሁ በካሎሪው በጣም ዝቅ ያለ ነው። ስለዚህ የሰውነት ክብደታችንም ለመቆጣጠር ይረዳናል። የሰውነት ክብደታችን ስንቆጣጠር ደግሞ ሁል ጊዜ የስኳር መጠናችንን በቀላሉ ለማስተካከል እንችላለን። ቫይታሚን ሲ ያለው፣ ፖታሲየም አለው፣ ፋይበር አለው፣ antioxidant፣ anti-inflammatory compound ኦች አሉት። እንደዚሁም ደግሞ ለልብ ጤንነት ወሳኝ ከምንላቸው የአትክልት አይነቶችም አንዱ ነው ማለት ነው። እንዲሁ ዝኩኒ በውስጡ 3.1 ግራም ብቻ ነው ካርቦሃይድሬት አለው። ፋይበር 1 ግራም አለው። ማግኔዚየም 18 ሚሊግራም የሆነ ማግኔዚየም በውስጡ ይዟል ማለት ነው። 100 ግራም ወይም ደግሞ አንድ ኩባያ የበሰለ ዝኩኒ ማለት ነው። በቀጣይነት ደግሞ ሌላው የፈረንጅ ቃሪያ የምንላቸው ወይም ደግሞ bell peppers የተለያየ color ያላቸው እነሱም በጣም ደግሞ ለስኳር ህመም ተመራጭ የሆኑ ናቸው። በተለይ ደግሞ ነው ቀዩ፣ ቢጫውና orange ኡ በውስጡ variety የተለያየ color በሆነ ቁጥር የተለያየ በውስጡ ያላቸውን ንጥረ ነገሮች እንድናገኝ ይረዳናል እና bell pepper ኦችን ብዙ ጊዜ ስንመገብ color ኦችን ከሁሉም color አይነት መመገብ የምንችል አቅማችን ኪሳችን እንደፈቀደ ብንመገብ ይረዳናል። በተለይ ደግሞ ቢጫው beta carotene፣ ቢጫውና orange ኡ beta carotene የምንለውን ስለያዘ beta carotene ደግሞ ለአይን ጤንነት፣ ለቆዳ ጤንነት ተመራጭ እንዲሆን ያደርገዋል። ቫይታሚን ሲ ያለው፣ ቫይታሚን ኤ ያለው እነሱን ሁሉ ያካተተ ነው። እነሱም ደግሞ ካርቦሃይድሬታቸው ዝቅ ያለ ነው፣ በካሎሪም ዝቅ ያሉ ናቸው። እንደ snack ሁሉ እንደ መክሰስ ዝም ብለን ከትፈን ልንመገበውም የምንችል ነው። ጣዕሙ ያን ያህል የከፋ አይደለም። ጥሬውን ቢበላ ቆንጆ ነው። እንዲያውም እንደዚህ አይነት አትክልቶች ሳይበስሉ ብንመገባቸው መልካም ነው። ብናበስላቸውም ደግሞ እርድብን ሳይሉ ብናበስላቸውም በዛ መልኩም ልንመገባቸው እንችላለን ማለት ነው። በውስጡ 6 ግራም ካርቦሃይድሬት አለው፣ 2 ግራም ፋይበር አለው። ማግኔዚየም ወደ 10 ሚሊግራም ማግኔዚየም በውስጡ አለና እነዚህን ሁሉ ንጥረ ነገሮች አካቶ ይዟል ማለት ነው። ቫይታሚን ኤ በጣም የበለጸገ ነው። ቅድም እንዳልኩት ወደ 1400 ማይክሮግራም ቫይታሚን ኤ ያለውና ለአይን ጤንነት በጣም ወሳኝ የሆኑ አትክልቶች ናቸው። ቫይታሚን ሲ 152 ሚሊግራም አለው በውስጡ አንድ ኩባያ። Antioxidant ኦች እንደ beta carotene ያሉትም ስላሉት ለአጠቃላይ ጤንነታችን ተመራጭ የሆነ፣ ሌላው ደግሞ ተመራጭ የሆነው ሰባተኛው የአትክልት አይነታችን bell pepper ወይም ደግሞ የፈረንጅ ቃሪያ የምንለው ይሆናል ማለት ነው። እንግዲህ ስለ በርካታ ስለሆኑ አትክልቶች አየን፣ ተመለከትን። ሰባት አይነት የአትክልት አማራጭ መኖር ማለት በየቀኑ እንኳን አንዳንዱን ማግኘት ብንችል ሙሉ ሳምንቱን የምንበላው የአትክልት አይነት አለን። ማናገኛቸው ከሆነ አንዳንዶቹን አትክልቶችም እየደጋገምን ብንመገባቸው ብዙ ጉዳት የላቸውም። በካሎሪያቸው ያነሰ ነው። ንጥረ ነገርነታቸው፣ በውስጣቸው የያዙት የምግብ ንጥረ ነገር በጣም ወሳኝ ነው። ለስኳር መጠናችን ከፍ እንዳይል ብቻ ሳይሆን ከስኳር ህመም ጋር ተያይዞ የሚመጡ ተጓዳኝ ህመሞችንም ለመከላከል ያግዛል፣ ይጠቅማል። ሌላው ደግሞ እነዚህ አትክልቶች ተመራጭ የሚያደርጋቸው ምንድን ነው? በጥሬ መልኩ ልንመገባቸው እንችላለን፣ አብስለን ልንመገባቸው እንችላለን፣ ከሌላ የምግብ አይነቶች ጋር አድርገን ልንመገባቸው እንችላለን እና እያንዳንዱ እዚህ ላይ የተዘረዘሩት አትክልቶች እንደ ምግብ አማራጭነታቸው ለስኳር ህመም በጣም ጥሩ ነው። አንዳንድ ጊዜ የስኳር ህመምተኛ ስንሆን ያለን የምግብ ምርጫ ውስን ይሆንብንና ስልቹ እንድንሆን ያደርገናል። ግን እነዚህን አትክልቶች ከተለያዩ የምግብ አይነቶች ጋር በማዋሃድ ምርጫዎቻችንን ሰፋ ማድረግም እንችላለን ማለት ነው። እንግዲህ ይህ ትምህርት የሐኪሞን ምክር ለመተካት ሳይሆን ተጨማሪ መረጃ፣ አጋዥ መረጃ ለእናንተ እንዲሰጥ ነው። ለአይነት 1ም ለአይነት 2ም የስኳር ህመም ታማሚዎች መጠቀም የምትችሉበት መረጃ ነው። ይህንን መረጃ ስትጠቀሙ ታዲያ ሌላ ተጓዳኝ የጤና ችግሮች ካሉባችሁ ከሐኪሞቻችሁ ጋር በመነጋገር ቢሆን እመክራለሁኝ። ጥያቄ ካላችሁ ሁልጊዜ በ comment ላይ እንድታሰፍሩ ጋብዛለሁኝ። እንደዚሁም ደግሞ እነዚህን አትክልቶች ተመግባችሁ በጤናችሁ ላይ ያለውን ለውጥ ካለ ደግሞ እንደዚሁ በ comment ላይ እንድታጋሩን ጋብዛለሁ። ምክንያቱም የዚህ ቻናል ትልቁ ዓላማ እኔ የጤና ባለሙያ ብቻ ስለሆንኩ ሳይሆን በስኳር ህመምም አብሬ ለዘመናት እየኖርኩ ስለሆነ ያለንን ልምድ እንድንጋራ፣ ያለንን እውቀት እንድንጋራበት ስለሆነ እናንተም ደግሞ የተጠቀማችሁበትን ያወቃችሁበትን ነገር እንደዚሁ በ comment እንድታሳውቁ፣ ለሌሎች ደግሞ ትምህርቱን እንዲጠቀሙበት እንድታደርጉ በዚህ አጋጣሚ አደራ እላለሁኝ። ቻናሉን subscribe ያላደረጋችሁ subscribe አድርጉ። ይህን ትምህርት ተጠቅመንበታል፣ ጥሩ መረጃ አግኝተንበታል የምትሉ ደግሞ የ like button ኑን በመጫን ትምህርቱ ለሌሎች እንዲደርሷቸው ያድርጉ። የቴሌግራም ቻናላችንን በመቀላቀል እንደዚሁ ትምህርቱ ቀጥታ እናንተ ጋር እንዲደርስ እንድታደርጉም ደግሞ በዚህ አጋጣሚ ጋብዛለሁኝ። እስከ ቻናሉ መጨረሻ ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁኝ። በቀጣዩ ሳምንት እስክንገናኝ ድረስ መልካምና የተባረከ ጊዜ ይሆንላችሁ።